ጠቢባኑ ቀድመው ዘፍነውት ማዲንጎ አፈወርቅ እንደ ወርቅ በጠራ ድምፁ ዳግም የሚያዜመው የባቲ ቅኝት ዘፈኑ ላይ እንደ ባቲ መንገድ እንደ ወዲያኛው በዓመት አንድ ቀን ነው የምትገኘው የሚላትን ሸጋ ወሎዬ ላፍታ በአእምሯችን ግድግዳ ላይ እንሳላት። ስሟን ማርያማዊት ወይም መሪም እንበላት። በዕለተ ረቡዕ ጎመን በእንጀራ ብቻ ወይም አይብ ጨምረን እናብላት። አዳም ወይም አደም የሚባል ወንድም አሊያም ወንድሞች አሏት። ምክንያቱም ይቺ ሰው ወሎዬ ናት። ቆንጂት ከአእምሯችን ግድግዳ ላይ መውረድ የለባትም። እንደ ባቲ መንገድ እንደ ወዲያኛው በዓመት አንድ ቀን ነው የምትገኘው የሚለው አሾይና ግጥም ከነጡም ዜማው መደመጥ አለበት። ምክንያቱም ታሪክ ነው። ታሪክ ኢትዮጵያውያን አንጡራ ሀብት ነው። አንዲት በአዲስ አበባ መካነ አእምሮ ታሪክ ልትማር የተከሰተች ልጅ ለቤቷ አባወራ እንዳለችው አሁን ኢትዮጵያውያን አለን የሚሉት ነገር ታሪክ ብቻ ነው። ለዛሬ አስቀያሚውን የኢትዮጵያ የረሃብና ጠኔ መቶ ምናምን ዓመት እያነሳሳን አለኝ የምትለውን የታሪክ አንጡራ ሀብት እንገዳደራለን። ሌባን ሌባ ካላሉት መስረቁን አይተውም እንዲል ባላገር ኢትዮጵያን ድሃ ካላሏት ሀብታም አትሆንም። ሁነኛ የጨዋታችን መርህ ነው። ነገሩን እንዲህ በመረረ ሁኔታ ለማንሳት ያስገደደን ሰሞነኛው የጠቅላይ ሚኒስትር አብይ አህመድና የቦብ ጊዶልፍ ክርክር ነው። እሱን ወረድ ብለን እናገኘዋለን። ወደ ረሃብ ትረካችን እንስጠም። በአብይ አህመድ የአገር መሪነት ጊዜ 2014 ዓ.ም ላይም ወሎዬ በበረታ ረሃብ በከፋ ጠኔ ተውጧል። ከለምለሙ የራያ ምድር እስከ ወልዲያ ተራሮች፣ ከላኮ መልዛቄ እስከ ቅዱሱ ላሊበላ መንደር ዋይታ ነበረ። ማርያማዊት ወይም መሪምን በአእምሯችን ግድግዳ ላይ እንደተሸከምናት በዚያ ሰሞን በአዲስ ማለዳ ጋዜጣ የማረፊያ አምድ ላይ የወጡትን አዛውንት ገበሬ ምስል እንጨምር። ሰውየው ለአንዷ የወሎ ቀዬ ነዋሪነት ወኪል ይሆናሉ። ቁምጣ ሱሪ በተሸነታተረ አላባሽ ባዘመመች ኮፍያ የተቀዳደደ ነገር ደርበው ቤታቸውን የኋሊት ጥለዋት እየሸሹ ነው። የልባቸውን ስብራት ፊታቸው በመጨለም መስታወት ሆኖ ያሳየናል። ምናልባት ቤታቸውን ወራሪው የህወሓት ቡድን ቀምቶ ልጃቸውና ባለቤታቸውን እየደፈረም ከምገልህ ጥለህ ጥፋ ብሏቸው ይሆናል። ምስሉ በእንዲህ ደረጃ እየፈተነ ያለን ባላገር ፊት ያመለክታል። ምስሉ በእንዲህ ደረጃ እየተፈተነ ያለን ባላገር ፊት ያስመለክታል። እዚህ ላይ የኒ ገበሬ ልጅ ብትሆንም ባትሆንም እንደ ባቲ መንገድ እንደ ወዲያኛው በዓመት አንድ ቀን ነው የምትገኙ እያልን ያዜምንላትን ልጅ እንሰናበታት። ማርያማዊት ወይም መሪም በዓመት አንድ ቀንም አትገኝም። አባቷን አባሮ እየደፈራት ያለው ወታደር ቁጥር ከምትችለው በላይ ነው። እናም ወደ እግዚአብሔር ወይም አላህ ሀገር ሄዳለች። በዚያ ገነት ወይም ጀነት ልትገባ ትችላለች። ምክንያቱም በወሎ ምድር ቆይታዋ የመጨረሻዎቹ ቀናት የሲኦልን ፍዳ አይታቸዋለች፣ ተሰቃይታለች። ዘመኑ 1966 ዓ.ም ነበረ። በወሎ ምድር ቀፋፊው ረሃብ ተከሰተ። ግርማዊነታቸው አፄ ኃይለሥላሴ ዛሬ በደብረ ነጎድጓድ እንጦጦ ቅዱስ ራጉኤል ቤተክርስቲያን ተገኝተው አስቀደሱ የሚል ዜና በኢትዮጵያ ሬዲዮ እየተነገረላቸው በተለመደው የአዛውንት ንጉሥ ሽርሽር ላይ ናቸው። ወሎዬ ሰማይ ምድሩ ከድቶታል። ሞት ራሱን ቢብሎታል። ጆናታን ድንቢልቢ የሚሳይ ሰርሳሪ ጋዜጠኛ በወሎዮቹ መንደር አስከሬን እንደ ቋጥኝ እየተራመደ ሕይወት ክር ሆና ወዳቆየቻቸው ባላገሮች ተጠጋና አሁን ተስፋ የምታደርጉት ማንን ነው አላቸው። ካስተርጓሚው አፍ ጥያቄውን የሰሙት ሁሉ ነገር የጠመመባቸው የምድር ጎስቋሎች ለሁለት ተስፋ ተከፍለው መለሱ። ገሚሶቹ አላህን አሉ፣ ሌሎቹ ኃይለሥላሴን ሲሉ አከሉ። ሁለቱም ያሳዝናሉ። ሰሞነኞቹ ወሎዮቹ ሁነኛ ጠያቂ ጋዜጠኛ ቢያገኙ ተስፋችን ማን ነው ይላሉ። አላህ፣ እግዚአብሔር፣ መራሄ መንግስት አብይ አህመድ፣ የፌስቡክ አርበኛ፣ የዩቲዩብ ወሬኛ፣ የዓለም መንግስታት ድርጅቶች ወይስ ፋኖ? እንጃ። ያለፈው 125 ዓመት ብቻውን በኢትዮጵያ ላይ የድርቅና ወንድሙን ረሃብና አቃቂር ሲያሳይ ነበር። ዳግማዊ ምኒልክ ካንኮበር ጉራንጉር ወጥተው ኢትዮጵያን ሊመሩ ላይ ታች እያሉ ነው። በጊዜው ይችን የፈተና ምድር እግዜሩ ቀጣት። የሚላስ የሚቀመስ ጠፋ። በተለይ እንስሳት ከምድረ ኢትዮጵያ ጠፉ። እናም ዘመኑ ክፉ ተባለ። እናት በልጇ ላይ ከፋች፣ የማህፀኗ ፍሬን በላችሁም። እናም ዘመኑ ክፉ ቀን ተባለ። እናት በልጇ ላይ ከፋች፣ የማህፀኗን ፍሬ በላችው። ቀን ዘመድ ይሏል ይህ ነው። እምዬ ምኒልክን ጨነቃቸው፣ ጠበባቸው። እንጦጦ የነበረው የግብር አዳራሻቸው ለተራቡ አብልቶ ተረታ። ሁሉም ነገር ባዶ ሆነ። ይሄኔ የባሰበትን ሰሜንኛ ወደ ደቡብ ኢትዮጵያ አሰፈሩት። ክፉ ቀንም አለፈ። ለኢትዮጵያውያን ሞት እንግዳ ነውና ያለፈው ተረስቶ ለሚመጣው ረሃብና ችግር ተመቻችተው ጠበቁት። ጦርነት፣ የእርስ በርስ ግጭት፣ የስልጣን ሽኩቻ የሚንጣት ኢትዮጵያ አጥንቷን ብቻ ይዛ 1940ዎቹ ላይ ደረሰች። ያኔ በተለይ ጎጃሚዎቹ ኩፊሳ የሚሏት የቀጠና ወይም ረሃብ ጊዜ ወቅቷን ጠብቃ ብቅ አለች። ባለቅኔዎቹ የአባይ ልጆች ከጎረቤት የአንዱን ሰነፍ መሳይ ገበሬ ገጸ ባህሪነት ተጠቅመው ፍቄ በኩፊሳ አላወቀባትም፣ እግር ውሃ ስትወጣ አልተነሳላትም ያሉላት አስከፊ ረሃብ እንደተለመደው የሞት ድግሷን እያቃመሰች ነው። አያ ዱቤና ቤተሰቦቹ ውጭ ነፍስ ግቢ ነፍስ ላይ ናቸው።
ሰመሬታ የሚሉት ፈጣን ነፍስ አድን ገብስ አልደርቅ ብሏል። ጎጃሜ አሁን በሞት ላይ እየተቀኘ ነው። በሰዓት አያደርቁ የዘንድሮን ገብስ ናያ ዱቤ ቤት ሊወጣ ነው ነፍስ። እንደገና ጎጃሜ በሌላ ቀፋፊ የረሃብ አጋጣሚ ላይ ነው። የዚህ ቤት አባወራ የዛሬ 4 ዓመት ሞጣ ጊዮርጊስ ቅጽር ግቢ ውስጥ አግኝቶ ያነጋገራቸው አንድ ታላቅ መምህር እንዳሉት ሞጣ ቀራኒዮ ማቻከል ጎዛመን ምነው አይታረስ በሬሳ ላይ መጣው ከዚያ እስከዚህ ድረስ የሚሰኘው ቅኔ መሰረቱ ካስከፊው የ1940ዎቹ ረሃብ ጋር ይገናኛል። እንዲሁ ለተመለከተውም የግጥሙ ቤት መምቻ ቃል አይታረስ ከቅኔው ህብረ ቃል በሬሳ ላይ ጋር ይጣጣማል። ረሃብ ኢትዮጵያውያንን በየአስርተ ዓመቱ እየመጣ ይቆረጣጥማል። ኢትዮጵያዊ መንግስትና ሕዝብ ተባብሮ ቅኔ ይቀኛል፣ ግጥም ይገጥማል። ያለፈው ታሪክ አሁንም ይደገማል። ከ5 ዓመት በፊት አንድ የደብረ ብርሃን መካነ አእምሮ አስተማሪ ለከተማው ፋና ኤፍኤም በድህነታችን ዙሪያ ሲያወጉ በገደምዳሜው እንዲህ አሉ። ችግራችን ቋሚና የማይለወጥ ባለመሆኑ ሳንለወጥ ድሃ እንደሆን ቀረን። አውሮፓውያንን ተመልከቱ። እነሱ ዘንድ ከዘፍጥረት እስካሁን የሚበቅል ነገር የለም። ለ100 ዓመት ተሰቃዩ። አምርረው በመታገል ከድህነት ነፃ ወጡ። አረቦችን እዩዋቸው፣ ምድራቸው ምንም አያበቅልም። ተራቡ፣ ቆፈሩት፣ ነዳጅ አገኙበት። እኛስ ዝናብ ጠፍቶ ረሃብ ያተራምሰናል፣ ጦርነት ያምሰናል። ጥቂት የእፎይታ ጊዜያት ይመጣሉ። ዝናቡም ይዘንባል፣ ጦርነቱም ያባራል፣ ድህነቱም ይረሳል። እንደተዘናጋን በጥቂት ዓመታት ውስጥ ይመለሳል። በሰውየው ሀሳብ ላይ ከተስማማን በተለያዩ ጊዜያት ሲኦል በምድር ወደ ተከሰተባት የነ ቅዱስ ላሊበላ፣ ሐይቅ እስጢፋኖስ፣ ግሸን፣ ደብረ ከርቤ እንዲሁም የብዙ እስላማዊ ቅዱሳት ቦታዎች ደብር ወደ ሆነችው ወሎ እንመለስ። 40 ዓመት የደፈነው የ77ቱ ድርቅ እማማ አበበች ጎበናን ወደ ቅድስና የመራ አጋጣሚ ነበር። እኒያ ቅድስት ሴት የሞት እናቷን አስከሬን እያለቀሰች ጡት አይሉት ቆረንጭ ስትጠባ ያገኟትን ወሎዬ ሕፃን አዲስ አበባ በማምጣት ሰውነታቸውን እንደጀመሩ ታሪካቸው ያትታል። ሌላውስ ኢትዮጵያዊ ከዚያ የረሃብ ታሪክ ምን አተረፈ? ምንም። ቀድመን በረሃብና ጠኔ ግራዝማች ምስለኔ ብንሆንም የኢትዮጵያን ስም በረሃብ መዝገበ ቃላት ፊት አውራሪ ያደረገው ጊዜ የ1977ቱ ቀፋፊ ወሎ ረሃብ ነበር። የዚያን ጊዜው የብዙሃን መገናኛዎችና ባለሙያዎች ባለገድል ደግሞ መሐመድ ሞአሚን ነበር። ሞ ኬንያዊ ጋዜጠኛ ነው። ደርግን አዘናግቶ በወሎ ምድር ተገኘ። ሰዎቹ በየአፍታው ከረሃብ ጋር ታግለው ድል እየሆኑ ነው። ሞአሚን በምስል መቅረጫው አፈሙዝ ከተባቸው። እነሱም ቢያልፍም በሰውየው ጥረት ዓለም ተረባርቦ ለዘር ሰው ተረፈ። ደርግ ግን በታሪኩ ላይ ሌላ ጥቁር ነጥብ አስቀመጠ። ዘንድሮ 2017 ዓ.ም ነው። ተመልካቾቼ ባታዩትም በትዕምርተ ጥቅስ ውስጥ ያስቀመጥኩት ዓመተ ምህረት ለኢትዮጵያውያን ዓመተ ፍዳ ሆኗል። ነጋቸው እንደ ጨለማ የሚፈሩት የሀገሬ ወጣቶች እልፍ ናቸው። ሞት በዚች ሀገር ተራ ጨዋታ ነው። ይህን ሀገር እየመሩ ያሉት ጠቅላይ ሚኒስትር አብይ አህመድ አሊ ለኢትዮጵያው አስከፊ ረሃብ እርዳታ ለማሰባሰብ ከ40 ዓመት በፊት የተሰራው የባንድ ኤድ ዓለም አቀፍ የሙዚቃ ዝግጅት በድጋሚ መለቀቁ ጉዳቱ ያመዝናል ማለታቸውን የእንግሊዙ ዘ ታይምስ ጋዜጣ ጽፏል። አብይ ይህን ለጋዜጣ የተናገሩት የባንድ ኤድ የሙዚቃ ዝግጅትን 40ኛ ዓመት በማስመልከት የሙዚቃ ዝግጅት ሰሞኑን በድጋሚ በመለቀቁ ዙሪያ ውዝግቦች መቀስቀሳቸውን ተከትሎ ነው ተብሏል። ጠቅላዩ ከ40 ዓመት በፊት በ1977ቱ አስከፊ ረሃብ ወቅት የተሰራውን የሙዚቃ ዝግጅት ዓላማውን አድንቀው ሆኖም ዝግጅቱ በኢትዮጵያ ላይ የኢሰብአዊነት ትርክት ፈጥሯል በማለት ተችተዋል። አብይ በአሁኑ ወቅት ኢንቨስትመንትና ፈጣን የኢኮኖሚ እድገት እንጂ ረሃብ የኢትዮጵያ መገለጫ ሊሆን አይችልም በማለት ዝግጅቱን ተቃውመውታል። ጠቅላይ ሚኒስትር አብይ አህመድ እኛን የሚገልጸን ረሃብ አይደለም፣ አሁን ሙዚቃውን መስራቱ ለምናስበው ለውጥ አይጠቅምም፣ የኢትዮጵያ ስም በረሃብ ማንሳት ተገቢ አይደለም በማለት ከረጅም ጊዜ በኋላ ወደ ዓለም አቀፍ መገናኛ ብዙሃን ብቅ ብለው ሀገራቸውና መንግስታቸውን ተከላክለዋል። ቦብ ጊዶልፍ የተባለውና በዚያ የረሃብ ወቅት ልዩ ሚና የነበረው ሰው ጠቅላዩን ተከራክሯቸዋል። ጠቅላይ ሚኒስትር አብይ ለረጅም ጊዜ ሲወቀሱበት የነበረው ለመገናኛ ብዙሃን የቃለ መጠይቅ ያለመስጠት ጉዳይ ሰብረው በእንግሊዙ ጋዜጣ ገጽ ላይ መታየታቸውን አስመልክተን አንዲት የኢትዮጵያ መሪና የጋዜጠኞችን ገጠመኝ እናስታውሳችሁ። ተመልሰን ወደ ረሃብ ወግ እንመለሳለን። ግርማዊ ቀዳማዊ አፄ ኃይለሥላሴ አሜሪካን ለመጀመሪያ ጊዜ ለመጎብኘት የቻሉት በድህረ ፋሽስት ኢትዮጵያ በ1940 ዓ.ም አጋማሽ ላይ ነበር። ይህ ጉብኝት በአብዛኞቹ የኢትዮጵያ ባለስልጣኖች የተደከመበት፣ ለብዙ ጊዜ የተጠበቀና በእንግሊዞች ላይ የተገኘ ድል ሆኖ ከመታየቱም በላይ ለኢትዮጵያ እድገት በር የሚከፍት ሆኖ ተገምቷል። ከጊዜው አንጻር ከኢትዮጵያ ድህነቱና ውስብስብ ችግሮች አኳያ አዲስ በር ከፋች መስሎ ቢታይም አያስደንቅም። በጉብኝቱ ጊዜ በዋሽንግተን በነጩ የአሜሪካኖች ቤተ መንግስት ውስጥ በጋዜጠኞች ለቀረቡላቸው ጥያቄዎች ለአብዛኛው መልስ የሰጡት እሳቸው ሳይሆኑ አስተርጓሚያቸው የነበሩት ልጅ እንዳልካቸው መኮንን ነበሩ ለማለት ያስደፍራል። ኮሎኔል መንግስቱ ኃይለማርያም ትግላችን በተሰኘው መጽሐፋቸው ላይ ነገሩን ሲያብራሩት ይህን ለማለት ካስገደደኝ ብዙ ጥያቄዎች ሁለቱን ብቻ ላቅርብ ይሉና እንደሚከተለው ይተርኩታል። አንዲት አሜሪካዊት ጋዜጠኛ በሀገሮ ምን አይነት የመጓጓዣ አገልግሎቶች እንዳሉ ይገልጹልኝ ፈቃዶ ነው ስትል ጃንሆይን ጠየቀች። ሴትዮዋ ቀደም ብላ ኢትዮጵያን የጎበኘች ወይም ስለ ኢትዮጵያ ያነበበችና ጥያቄውም ለማወቅ የቀረበ ቅን ጥያቄ ሳይሆን አሽሙር አዝል ነበር። ንጉሱም ጥያቄውን ትንሽም ሳያስቡበት ጥቂት ካሚዮኖች ቢኖሩንም ዋናዎቹ መጓጓዣዎቻችን የጋማ ከብቶች ማለትም አህያ፣ በቅሎና ፈረሶች በብዛት አሉን ብለው በአማርኛ የተናገሩትን ልጅ እንዳልካቸው ሲተረጉሙ፣ እያደገ በመሄድ ላይ ላለው ኢኮኖሚያችንና እንዲሁም ሕዝባችን ፍላጎት በቂ ነው ባንልም የየብስ፣ የአየርና የባህር መጓጓዣ አገልግሎቶች አሉን በማለት ለጋዜጠኛዋ በእንግሊዝኛ መለሱ። ድንቅ መልስ። በመጨረሻ ሌላው ጋዜጠኛ ከጥቁር ሕዝብ መሪዎች በአሜሪካ ነጩ ቤተ መንግስት በታሪክ ለመጀመሪያ ጊዜ እርስዎ ለመግባት በመቻሉ ምን ይሰማዎታል የሚል ጥያቄ ነበር ያቀረበላቸው። ጥያቄው ብርቱ ጥንቃቄ የሚጠይቅ ነበር። በዚያን ጊዜ ከነበራቸው የፖለቲካ ንቃት የተነሳ የረባ መልስ የሰጡ መስሏቸው ወይም አውቀው ከኃላፊነት ስሜት ጉድለት እኛ ከንጉሥ ሰሎሞን ሲወርድ ሲዋረድ ከመጣው ቤተሰብ የምንወለድ አይሁድ ነን እንጂ ጥቁር አይደለንም ብለው መለሱ። ልጅ እንዳልካቸው ቀደም ብለው ሲያደርጉት እንደነበረው ሁሉ ሲሆን ፍጹም ለውጠው ተገቢ መልስ መስጠት ባይቻላቸው በመጠኑ አላዝበው መተርጎም ሲገባቸው ንጉሱን ፈርተው ወይም የልጅ ልጅ ናቸውና እሳቸውም አይሁድ ነኝ ብለው በማመን በንጉሱ መልስ ተስማምተው እንደሆነ አይታወቅም። ንጉሱ የሰጡትን መልስ እንዳለ ጥሬውን አስቀመጡት። ይህንን የሰሙ አፍሪካውያን፣ የካረቢያን ጥቁሮች፣ በተለይ መላው አፍሪካ አሜሪካውያን ከዚያ በፊት ለረጅም ዘመን የጥቁር ሕዝብ ተስፋ፣ የጥቁር ሕዝብ አንጸባራቂ ኮከብ፣ የነጻነት አርአያ ይሉን የነበሩ ሁሉ በማፈርና በማዘን በተለይ አሜሪካውያን ያገኙትን ኢትዮጵያዊ ሁሉ ንጉሳችሁ ጥቁር አይደለሁም አለ፣ አንተ ጥቁር ነኝ ብለህ ታምናለህ እያሉ ያቀረቡልን ለነበረው ጥያቄ በበኩሌ ለማስተባበል ሞክሬ መልሱ እኔን ስላሳፈረኝ ጥያቄው ሲነሳ ፊቴን አዙሬ መሸሽ መርጥ ነበር። መሸሹም ስለታከተኝ እንዲህ አይነት ጥያቄ ሲቀርብልኝ እስቲ ተመልክተኝ ምን መስዬ እታይሃለሁ በማለት መልሻ ፈጥና እቆጣ ነበር። ይህን ጋዜጣዊ መግለጫ የተከታተሉ ብቻ ሳይሆኑ ዜናው በመዛመቱ ወሬውን አሉ ሲባል የሰሙ የእስልምና እምነት ተከታዮች የሆኑ ህዝቦች ሁሉ ለማለት ያስደፍራል ጥቁር አይሁዶች የሚል ስም በመስጠት ከአይሁዶች ቀጥሎ ሁለተኛ ጠላታቸው አድርገው ይመለከቱን ጀመር። ከሰሜን አሜሪካ ኢምፔሪያሊዝም ወግነን የኮሪያን ህዝብ በመውጋታችን መላው ህብረተሰባዊ አገሮች፣ መላው የዓለም ተራማጅ ኃይሎች፣ የሰራተኛ ንቅናቄዎች፣ ዴሞክራቲክ መንግስትና ድርጅቶች በአፄ ኃይለሥላሴ የምትመራው ኢትዮጵያ ለአፍሪካ አብዮት ብቻ ሳይሆን ለዓለም ማህበራዊ እድገት ጠንቅ ነች የሚል ስም የተሰጣትና ከተራማጁ ዓለም ፍጹም የተገለለች ሀገር መሆን ብቻ ሳይሆን የእነዚህ ሁሉ የጥቃት ኢላማ ሆነች። ክቡራትና ክቡራን የቤታችን ሰዎች፣ የሆነ ሆኖ ሰሞነኛውን የአብይና የእንግሊዙ ጋዜጣ ቆይታ የመንግስታቸው ቁልፍ ተቋም የሆነው ፋና አሁን ያለው የኢትዮጵያ እውነት ፈጣን እድገት እንጂ ሚሊዮኖች የሚያልቁበት የረሃብ ታሪክ አይደለም ማለታቸውን አስቀድሞ እንደሚከተለው አድርጎ ዘግቦታል። እሱንም ላንብብላችሁና ሀሳብ ስጡበት። በኢትዮጵያ በ1977ቱ ድርቅ ለተጎዱ ዜጎች ተቀንቅኖ ድጋፍ የተሰበሰበበት Do They Know It's Christmas ሙዚቃ አሁን ላይ ዳግም መለቀቁ የኢትዮጵያን አሁናዊ የልማት ጉዞ ያላገናዘበ ገጽታን የሚያበላሽ ተረክ መሆኑን እንደጠቀሱ ጠቅሷል። በኢትዮጵያ በ1977 የተከሰተው ድርቅ ያስከተለውን ሰፊ ጉዳት ተከትሎ አየርላንዳዊ ሙዚቀኛ ቦብ ጊዶልፍና መሰል እውቅ ሙዚቀኞች ለኢትዮጵያ ድጋፍ ማድረግ የሚያስችል Do They Know It's Christmas የሚል ሙዚቃ አቀንቅነው ከፍተኛ ድጋፍ አሰባስቧል። የዚህ የሙዚቃ 40ኛ ዓመት ዘንድሮ የተከበረ ሲሆን በወቅቱ የተሰራው ሙዚቃ ዳግም ተለቋል። ጠቅላይ ሚኒስትር አብይ የሙዚቃው 40ኛ ዓመት ሲዘከር ሙዚቃው ዳግም እንዲለቀቅ መደረጉ ከጥቅሙ ይልቅ ጉዳቱ እንደሚያመዝን መናገራቸውን ዘ ታይምስ ዘግቧል። ጠቅላይ ሚኒስትሩ አሁን ላይ ኢትዮጵያ ሙዚቃው ላይ እንደተገለጸችው ሳትሆን በፈጣን እድገት ውስጥ የምትገኝ መሆኗን ገልጸዋል። ሙዚቀኞቹ በወቅቱ የሰሩት ስራ የሚያስመሰግናቸው ቢሆንም ሙዚቃው ዛሬ ላይ ከጊዜው ጋር አብሮ አለመሄዱ ከጥቅሙ ይልቅ ጉዳቱ ሊያመዝን እንደሚችል ጠቁሟል። ሙዚቃው የኢትዮጵያን አሁናዊ ሁኔታ ያቃለለና ሰብአዊነትን ዝቅ የሚያደርግ ተረክ የያዘ መሆኑን ተናግሯል። ኢትዮጵያ በፍጥነት እያደገ ያለ የኢኮኖሚ ባለቤት፣ ታሪካዊ ቱሪዝም መዳረሻ ስፍራዎቿ ከሚጎበኙ ስፍራዎች መካከል ተጠቃሽ መሆናቸውን እንዲሁም በአፍሪካ ትልቁን የኤሌክትሪክ ኃይል ማመንጫ ግድብ እየገነባች ያለች ሀገር ሆና ብትታወቅ ይጠቅም ነበር ብለዋል። ሙዚቃው አሁን እኛ ለምንፈልገው ኢንቨስትመንት የሚጠቅም አይደለም፣ ድርቅ አሁን ላይ እኛን እንደ አህጉርም ሆነ እንደ ሀገር አይገልጸንም ነው ያሉት። ኢትዮጵያ ከዚህ በኋላ በረሃብ ልትታወቅ አትችልም ሲሉም ጠቅላይ ሚኒስትሩ አጽንኦት ሰጥቷል። በኢትዮጵያ በግብርናው ዘርፍና በሌሎች መስኮች እየተወሰዱ ያሉ እርምጃዎች ዳግም ረሃብ እንዳይፈጠር የሚያደርጉ መሆናቸውን ጠቅሰዋል። ኢትዮጵያ በስንዴ ራሷን ችላለች፣ ሌሎች ምርቶችንም በሀገር ውስጥ ምርት የመተካት አቅም ፈጥራለች ብለዋል። ኢትዮጵያ አሁን ላይ በአፍሪካ ሊጠቀስ የሚችል የግብርና ዘርፍ አብዮት እያካሄደች መሆኑን ነው ጠቅላይ ሚኒስትሩ የተናገሩት። የሙዚቃ የተለያዩ ወቀሳዎች እየደረሰበት መሆኑን ዘ ታይምስ ጋዜጣ በዘገባው አስነብቧል። ሙዚቃው በፈረንጆች 2014 እንደ አዲስ ሲሰራ እውቁ እንግሊዛዊ ኢድ ሽረን በሙዚቃው ከተሳተፉ አርቲስቶች መካከል አንዱ ነበር። ይሁንና አሁን ላይ ሙዚቃው የአፍሪካን ወቅታዊ ሁኔታ እንደማይገልጽ በሚሰነዝርበት ወቀሳ በወቅቱ በሙዚቃው ተሳትፎ ባላደረግኩ እስከ ማለት መድረሱን በዘገባው ተጠቅሷል። በመድረክ ስሙ ፉስ ኦዲጂ የተሰኘው የጋና ሙዚቀኛ ሙዚቃው የተጠቀመባቸው የግጥም ስንኞች አፍሪካን በተመለከተ አሉታዊ መልእክቶች እንዳላቸው ገልጿል። ይህም የአፍሪካን ልማት፣ የቱሪዝምና የኢንቨስትመንት እድገት ያቀጭጨዋል ነው ያለው። ይህንን መልእክትን በማህበራዊ ሚዲያ ያጋራ ሲሆን እውቁ ሙዚቀኛ ኤድ ሽረንም ይህንን መልእክት ተጋርቷል።